እንኳን ወደ ብርሃኑ Languages በሰላም መጣችሁ። በዚህ ቻኔል እንግዲህ የተለያዩ ቋንቋዎች ትምህርት ይሰጣል። ቤተሰብ ያልሆናችሁ ቻኔሉን subscribe በማድረግ ቤተሰብ እንድትሆኑ እንጠይቃለን።
大家好，我叫ብርሃኑ的爱在我在我的 YouTube 频道中教授不同的语言。我的 YouTube 频道称为ብርሃኑ Languages，欢迎来到。此频道中有播放列表，所以你可以使用播放列表即可根据自己的选择获得不同的视。今天我要上中文课。ሰላም ጤና ይስጥልኝ፣ እንደምን አላችሁ ውድ የቻኔል ቤተሰቦች፣ እንኳን ወደ ብርሃኑ Languages በሰላም መጣችሁ። እንደተለመደው የተለያዩ ቋንቋዎችና እንዲሁም ሌሎች ጠቃሚ ቪዲዮዎች ይለቀቃሉ። ቪዲዮዎቹን በየምርጫችሁና በየአይነታቸው ለማግኘት ደግሞ playlist ተዘጋጅቷል ማለት ነው። ስለዚህ ወደ ቻኔሉ እንደገባችሁ እንግዲህ ቀጥታ playlist የሚለውን በመጫን የምትፈልጉትን የቪዲዮ አይነት እንደየምርጫችሁ ማግኘት ትችላላችሁ ማለት ነው። ዛሬ እንግዲህ የመጣሁት በቻይንኛ ትምህርት ነው ማለት ነው። በጥሞና እንድትከታተሉኝ እጠይቃለሁ። ለቻኔሉ አዲስ የሆናችሁ ቻኔሉን subscribe በማድረግ እንድትደግፉኝ እጠይቃለሁ። አመሰግናለሁ። እንግዲህ የዛሬ የቻይንኛ ትምህርታችን ርዕስ የሚሆነው እንግዲህ about numbers ነው። እንግዲህ ስለ ቁጥሮች በቻይንኛ እንማራለን ማለት ነው። ስለዚህ ቁጥሮች በቻይንኛ ምን ይመስላሉ የሚለውን እንግዲህ part one ነው ዛሬ የምንጀምረው። እዛ ሌሎች part ኦችን ደግሞ በሚቀጥለው በሌላ ቪዲዮ አሳያችኋለሁ ማለት ነው። ለዛሬ እንግዲህ part one ነው የምንጀምረው ስለ ቁጥሮች ማለት ነው። በቻይንኛ ቁጥሮች ምን ይመስላል የሚለውን እንማራለን ዛሬ ማለት ነው። እንግዲህ በ part one እንግዲህ ለዛሬ የምናየው Mandarin numbers from 0 to 99፣ ከ0 እስከ 99 ያሉትን ቁጥሮች እንግዲህ በቻይንኛ እንዴት አድርገን እንትን እንቆጥራለን ወይም ደግሞ በቻይንኛ ምን ይመስላል የሚለውን ዛሬ የምናየው ነው የሚሆነው ማለት ነው። ስለዚህ እዚህ ጋር የመጀመሪያው አካባቢ ከ1 እስከ 10 እንዴት እንደምንቆጥር እናያለን። ከዛ በኋላ ደግሞ ከ11 እስከ 20 ወይም ደግሞ እስከ 19 ማለት ነው እንዴት እንቆጥራለን። ከዛ ደግሞ ከ20 እስከ 90፣ ከ90 እስከ 99 ማለት ነው። ስለዚህ እነዚህን እያንዳንዳቸውን እንግዲህ ከፋፍለን በደንብ እናያቸዋለን ማለት ነው። አብራችሁን ቆዩ። ስለዚህ እንጀምራለን። እንግዲህ የምንጀምረው ከዜሮ ነው ማለት ነው። ዜሮ እንግዲህ ምን ይባላል ማለት ነው? 两两两 እንለዋለን ማለት ነው። 两 ማለት ዜሮ ማለት ነው። ይሄኛው ቁጥሩ ነው። ይሄኛው ደግሞ የ Chinese character ኡ ነው። እንግዲህ ስለ Chinese character ብዙ ጊዜ እንትን ብያችኋለሁ። ተመልሳችሁ about Chinese character የሰራኋቸውን ቪዲዮዎች ተመልሳችሁ revise ማድረግ ትችላላችሁ። እዚህ ጋር የ Chinese character ኡ ነው። እዚህ ጋር ደግሞ የተጻፈበት ወይም ደግሞ romanization of the Chinese character or ይሄን ምን ብለን ያየነው ፒኒን፣ የ pinyin system ብለን ያየነው ማለት ነው። ስለዚህ ይሄኛው አጻጻፉ በ pinyin ነው። ይሄኛው ደግሞ በ Chinese character ነው። ይሄኛው ደግሞ ቁጥሩ ነው ማለት ነው። ስለዚህ ይሄ ቁጥር ምን ይባላል? 两። ይህን ስናነበው ሊያንግ አንለው፣ ሊያንግ ሳይሆን 两። መጨረሻ G በ Chinese በ Mandarin sound የለውም። ን ነው። 两两 ነው። ሊያንግ ሳይሆን 两 እንለዋለን ማለት ነው። ስለዚህ 两 ማለት ዜሮ ማለት ነው። ዜሮ ማለት ነው። አንድ ቁጥር ደግሞ ምን ይባላል? 一一 ይባላል ማለት ነው። በነገራችን ላይ sound ኡንም በዛው በደንብ እያየን እንሂድ። Sound ኡን ማለት ነው። አሁን ይሄን 一 ወይም አልለውም ወይም ደግሞ ሌላ አይደለም። Tone ኡ በትክክል ይሄ tone ኡ ሲነበብ ይቺ ላይ ያለችው ምልክት ይችኛዋ ይቺ ምልክት first tone ናት ማለት ነው። ስለዚህ 一一 ነው የምንለው ማለት ነው። አራቱን tone ኦች በነገራችን ላይ በቻይንኛ በጣም ወሳኝ ናቸው። በደንብ ማየት ያስፈልጋል። አራቱን tone ኦች ማለት ነው። ለምሳሌ ይሄኛው እዚህ ጋር A አለ፣ ሌላ A አለ፣ ሌላ A አለ፣ ሌላ A አለ። አሁን እኒህን አራት A ዎች እንዴት እንደማነባቸው በደንብ እዩኝ ማለት ነው። That is የ Chinese tone ኦችን በደንብ ማየት ያስፈልጋል። ይሄ first tone ነው። አሁን የዚህ ይ ያልነው ማለት ነው first tone። ከዛ በኋላ rising tone የሚባለው ይሄ ነው፣ rising tone። ከዛ በኋላ down and rising ማለት ነው፣ ወርዶ እንደገና የሚሰቀል tone፣ V ቅርጽ፣ ምልክቱ V ነው፣ ወርዶ ወይም የሚሰቀል ማለት ነው። ከዛ በኋላ ደግሞ down ወደ ታች የሚወርድ sound አለ ማለት ነው። ስለዚህ እነዚህ አራት የቻይንኛ tone ኦች በጣም ወሳኝ የሚባሉት ናቸው ማለት ነው። ስለዚህ እነዚህን tone ኦች እልላችኋለሁ፣ በደንብ እንትን በሉኝ ማለት ነው። ስለዚህ ይሄን ምን እለዋለሁ? አ እለዋለሁ ማለት ነው። ይሄኛውን አ እለዋለሁ። ይሄኛውን ደግሞ ምን እለዋለሁ? አ፣ አ ወደ ላይ ማለት ነው። አ ወደ ላይ ማለት ነው። ከዛ ይሄኛው ደግሞ ይቺ V ቅርጿ ደግሞ ይቺኛዋ ደግሞ ምን እላታለሁ? አ። አያችሁ፣ ይሄኛው አ ነው rising tone። ይሄኛው ግን አ፣ አ። አያችሁ፣ ወረደና እንደገና ምን አለ? ተሰቀለ። ወረደና ተሰቀለ ማለት ነው። አ። ይሄኛው ደግሞ አራተኛው tone ደግሞ ምንድን ነው? አ፣ አ፣ አ። ስለዚህ አ፣ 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 አ። እስኪ እናንተ ድገሙት በደንብ አድርጋችሁ እንትን በሉ። አ፣ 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 አ። በጣም በጣም important ናቸው እነዚህ አራቱ tone ኦች፣ በጣም ወሳኝ ናቸው። ለምንድን ነው እነዚህ tone ኦች ላይ በደንብ እንድታዩት እንትን ብላችሁ? ምክንያቱም እነዚህ tone ኦች የትርጉም ለውጥ የሚያመጡበት ሁኔታ ይኖራል። የትርጉም ለውጥ የሚያመጡበት ሁኔታ ይኖራል ማለት ነው። ስለዚህ እንደዛ ስለሆነ ነው tone ኦቹን በደንብ ማየት የሚያስፈልገን፣ tone ኦቹን በደንብ ማጥናት ያስፈልጋል። Specially አራቱን tone ኦች ማለት ነው። አራቱን tone ኦች በደንብ ማየት ያስፈልጋል ማለት ነው። ስለዚህ በአሁን ባሳየኋችሁ የ tone እንትን መሰረት ይሄኛው እንግዲህ ስናነበው ምንድን ነው የምለው? ይ ነው የምንለው ማለት ነው። ይ አንድ ቁጥር ማለት ነው። ይ አንድ ቁጥር ማለት ነው። ሁለት ቁጥር ደግሞ የምንለዋለን። እስኪ ይሄን tone በሉት። ይሄን tone ስናነበው ምንድን ነው የምንለው? ይሄን tone 二 አይደል? 二 እንለዋለን ማለት ነው። 二 እንለዋለን ማለት ነው። 二 ማለት ሁለት ቁጥር ማለት ነው። ከዛ በኋላ ይሄ ሶስት ቁጥር ደግሞ ምን ይባላል? እስኪ ይሄን tone ደግሞ በሉልኝ። ይሄን tone 三 አይደል? ይሄ level tone ነው። 三 三 እንለዋለን ማለት ነው። አራት ቁጥር ደግሞ ምንድን ነው? 四 四 ነው። ይሄ አራተኛው tone ነው። Down tone ማለት ነው። Down tone ነው። 四 ነው። አምስት ቁጥር ደግሞ እስኪ ይሄን ደግሞ ይሄን tone እንዴት ነው የምታነቡት? ይሄ 五 አይደል? ይሄ V ቅርጽ፣ እዚህ ጋር ያለችው V ቅርጽ down and up sound ነው ማለት ነው። 五 五 እንለዋለን ማለት ነው። ስድስት ቁጥር ደግሞ 六 六 እንለዋለን ማለት ነው። ሰባት ቁጥር ደግሞ 七። አያችሁ፣ ይህን እንደዚህ እናነበው 七። በነገራችን ላይ Q በ pinyin system ስናነባት እቺ Q የ Q ድምፅ አይደለም ያለው፣ የ Q ድምፅ ሳይሆን ያለው ች ድምፅ ነው ያለው። ች ች ች ድምፅ ነው ያለው ማለት ነው። ይሄ እንደ እንግሊዘኛው normal እንግሊዘኛ የ Q ድምፅ ሳይሆን ያለው ወይም የከ ድምፅ ሳይሆን ያለው ች የሚል ድምፅ ነው ያለው። ች የሚል ድምፅ ነው ያለው። ስለዚህ 七 ሰባት ቁጥር ማለት 七 ነው ማለት ነው። ስምንት ቁጥር ደግሞ 八 八፣ ይሄ sound ኡን በደንብ እያያችሁ 八። ዘጠኝ ቁጥር ደግሞ down and rising tone ስላለው ማለት ነው 九 እንለዋለን ማለት ነው።
10 ቁጥር ደግሞ 十 rising tone 十十 እንላለን ማለት ነው። Very good። ስለዚህ ከ1 እስከ 10 እንግዲህ በዚህ መልክ ነው እንትን የምንለው ማለት ነው። ከ1 እስከ 10 እንግዲህ ይሄ ነው ማለት ነው። ስለዚህ አንድ ጊዜ በደንብ እንበለው። 0 ቁጥር 两两፣ 1 ቁጥር 一፣ 2 ቁጥር 二፣ ይቅርታ 二፣ sound ኡን በደንብ በጥንቃቄ 二፣ 3 ቁጥር 三三፣ 4 ቁጥር 四四፣ 5 ቁጥር 五五፣ 6 ቁጥር 六六፣ 7 ቁጥር 七七። ይሄ ቺ አይደለም፣ ቺ ቺ normal ዝም ብሎ ቺ ሳይሆን ቺ ቺ ነው የምንለው። በምላሳችን አጣብቀን ይዘን ነው ስናነብ ቺ። 8 ቁጥር 八八፣ 9 ቁጥር 九九፣ 10 ቁጥር 十十十 እንላለን ማለት ነው። Very nice። ስለዚህ ከ1 እስከ 10 እንግዲህ ከነ ቻይንኛ character ምልክታቸውና ከነ ፒንይን አጻጻፋቸው እንግዲህ ይሄን ይመስላል ማለት ነው። ከ1 እስከ 10 እንግዲህ ይሄ ነው ማለት ነው። እዚህ ጋር note የምናደርገው ነገር number 2 ሁለት ቁጥር በቻይንኛ ሁለት አይነት እንትን አለው። ሁለት አይነት እንትን አለው። ሁለት አይነት pattern አለው። ሁለት አይነት ነው እንትኑ ማለት ነው። የአጠቃቀሙ ሁለት ቁጥር ስንጠቀም ሁለት አይነት ነው። ምንድን ነው? Classifier ሲኖረው እና without classifier ሲሆን ማለት ነው። Classifier with classifier እና without classifier ሲሆን ማለት ነው። እንደዛ ሲሆን እንግዲህ ሁለት አይነት አጠቃቀም አለው። ያንን ለማለት ነው እዚህ ጋር note የምናደርገው ነገር። Number 2 have two forms: with classifier 两 እንለዋለን ከ classifier ጋር፣ without classifier ከሆነ ደግሞ 二 ይሆናል ማለት ነው። 二 ሊሆን ይችላል ማለት ነው። ስለዚህ ሁለት ቁጥር እንግዲህ ሁለት አይነት አጠቃቀም አለው። ይሄ that much እንትን የሚል አይደለም፣ እንዲሁ ዝም ብሎ እንትን ለማለት ካልሆነ በቀር ማለት ነው። ሌላው note የምናደርገው ነገር፣ ስለዚህ ከ1 እስከ 10 አየን። ከ11 እስከ 19 ደግሞ ምን ይመስላል የሚለውን አሁን እንግዲህ በጥሞና ተከታተሉኝ፣ እናየዋለን ማለት ነው። Numbers 11 up to 19፣ እንግዲህ ከ11 እስከ 19 ያለው formed by 10፣ 10 ቁጥር። 10 ቁጥር ምንድን ነው? 十 አይደል? የሚል 十 ነው። 10 ቁጥር እዚህ ያየ ነው 十 አይደል? 十 followed by the number ከ1 እስከ 19። 10 ቁጥር ይቀድምና ከዛ በኋላ ከ10 ቁጥር ቀጥሎ ምን እየመጣ አንድ ቁጥር፣ ሁለት ቁጥር፣ ሶስት ቁጥር፣ አራት ቁጥር፣ አምስት ቁጥር፣ ስድስት ቁጥር፣ ሰባት ቁጥር ምናምን እያለ እስከ ዘጠኝ ቁጥር ሲመጣ 11፣ 12፣ 13፣ 14 blah blah እያለ 19 ድረስ ይሄዳል ማለት ነው። በጣም so simple። እዚህ ይሄ በጣም የመጀመሪያ መዋቅር። ለዛም ነው example ከ11 እስከ 13 አድርጌ ከዛ እስከ 19 አድርጌ የተውኩት ለዛ ነው። Because pattern ኡ the same ነው። የመጀመሪያ pattern ኡን ካየነው በኋላ ከዛ በኋላ ሌላው ነገር በጣም ቀላል ነው። ወደዚህ ያለውንም አሁን ቆይቼ አሳያችኋለሁ። መጀመሪያ ይሄንን ጨርስና እዚህም ከ20 እዚህ እስከ 19 ያየ ነው። ከ20 እስከ 90፣ ከ90 ደግሞ እስከ 99 እንዴት እንደሚሄድም አሳያችኋለሁ። In the same manner ነው፣ በዚህ መልኩ ማለት ነው። ስለዚህ የመጀመሪያ technical የሆነውን ነገር ነው ማየት ያለብን። ከዛ ቴክኒኩን ወይም ደግሞ የመጀመሪያ pattern ኡን ካየነው በኋላ ሌላው ነገር በጣም ቀላል ነው የሚሆነው ማለት ነው። ስለዚህ pattern ኡ ይሄ ነው በቃ። 10ን በማስቀደም ከዛ በኋላ አንድ፣ ሁለት፣ ሶስት፣ አራት፣ አምስት እያስቀደምን ስንሄድ 11፣ 12፣ 13፣ 14 እያለ እስከ 19 ይሄድልናል ማለት ነው። ስለዚህ ከ11 እስከ 20 ያለው ቁጥር በጣም ቀላል ነው ማለት ነው። እንየው እንግዲህ እንዴት እንደሆነ example እዚህ ጋር አለ። 11 እንግዲህ እንዴት እንደሆነ እዩት። 10 አስቀደምነ፣ 十 ነው 10፣ Plus አንድ፣ አንድ ደግሞ 一 ነው። ስለዚህ 11 11 ሆነልን ማለት ነው። 11 ማለት እንግዲህ ምን ማለት ነው? 11 ማለት ነው። 11 ሆነልን። 10ን እዚህ አስቀድመን እዛ አንድን አስቀጥልን ማለት ነው። 11 ሆነልን። 12 ደግሞ እዩት እንግዲህ 10ን አስቀድምነ፣ ምንጊዜም ከ11 እስከ 19 10 ነው የምናስቀድም። በቃ 10 እናስቀድማለን፣ እያስከተልን እንሄድ ነው። ከዛ 12 አሁን 10ን አስቀደምነ 十 plus ሁለት ቁጥር አስከተልን ማለት ነው። 二 ነው አስቀድምን። ስለዚህ 12 12 ሲሆን እንግዲህ ምን ሆነ? 12 ሆነልን። 13 አሁንም 10ን አስቀድምነ 十 ማለት ነው plus three 三三፣ ይቅርታ ድምፁንም አብራችሁ ውሰዱት። 三 ስናደርገው 13 13 ስናደርገው 13፣ ስለዚህ 13 ማለት ነው። 13 ማለት ነው። ከዛ በኋላ 10 አርጌ plus አራት ባደረገው 14 ይሆናል። 10 አርጌ plus አምስት ባደረገው 15 እያለ ይሄድና እስከ 19 ይሄድልኛል። The same trend ማለት ነው። The same trend up to 19 ማለት ነው። እስከ 19 ባለው በዚህ trend ይሄድልኛል ማለት ነው። ስለዚህ ከ1 እስከ 20 እንግዲህ መቁጠር ቻልን ማለት ነው። በቃ technically ከ0 እስከ 20 እስከ 19 መቁጠር ቻልን ማለት ነው። ስለዚህ ይሄን በዚህ ያዙትና any ያልገባችሁ ከ1 እስከ 19 ቁጥር ስትቆጥሩ ያልገባችሁ ወይም ደግሞ ያስቸግራችሁ ነገር ካለ comment section ላይ ብታስቀምጡ ማብራሪያ እሰጣለሁ ማለት ነው። ማንኛውንም ጥያቄ ለመጠየቅ ያው comment ላይ አስቀምጡልኝ፣ ችግር የለውም ማለት ነው።